أن النبي صلى الله عليه وسلم፣ ተመልከቱ ከኔ ወንድሞች፣ ስለ ነቢያችን ጠባይ ብዙ ነገር የሳትነው አለ። በተለይ አንድ ነገር አለ በጣም የሳትነው ነገር፣ እሱን ለመግለጽ ከኔ ጋር ተከታተሉ። أن النبي صلى الله عليه وسلم رؤوف رحيم፣ በጣም ርህሩህ ናቸው፣ አዛኝ ናቸው። ጠባያቸው በጣም ማር ወለላ ነው። ከሚስቶቻቸው፣ ከቤተሰቦቻቸው፣ ከጎረቤት፣ ከማንም ሰው ወደር የሌላቸው ርህሩህና አዛኝ ናቸው ነቢያችን። لا ينتقم لنفسه أبدا። ዓኢሻ እንደምትለው ነቢያችን ሰለም يعني አንድ ቀን ለራሳቸው ቂም በቀል ወስደው አያውቁም። إلا أن تنتهك حرمات الله سبحانه وتعالى፣ የአላህ ድንበር ከተጣሰ ወደ ነብር ይቀየራሉ ነቢያችን ሰለም። የራሳቸው ግን لا። ዑቅባ ብኒ አቢ ሙዔጥ መጥተው በፊታቸው ላይ ቱፍ አለላቸው። ምን አሉ? كيف እሱ ብቻ ሳይሆን ይህ እንትን ፈርስ ምናምን ደም ምናምን ሰብስቦ በጀርባቸው ላይ ያስቀመጠ ሰው ነው ዑቅባ እብኒ አቢ ሙዔጥ لعنة الله عليه። ምክንያቱም በቁርአን ተለዕነዋል፣ አላህ ለዓነው ሰውየው። ምን አሉ ነቢያችን? قال النبي صلى الله عليه وسلم: كيف يفلح قوم آذوا رسولهم هكذا። ነቢያቸውን እንደዚህ አድርገው ያሰቃዩ እንዴት ሊጎናጸፋሉ? እንዴት አላህ ይረሕማቸዋል? ብለው ዝም አሉ። የአቡ ለሃብ ልጅ መጥተው ቱፍ አላቸው በፊታቸው። ምን አላቸው? قال إني طلقت بنتك። ሩቀያ የምትባለው የነቢያችን ልጅ የአቡ ለሃብ ልጅ አጭዋት ነበር። ከዛ በኋላ ቱፍ አለና በፊታቸው ጠለቅኳት አለ። በመጥፎ ነገር ነው የመለሳት አይደለም። ነቢያችን ምንም አላሉም፣ ግን ዱዓ አደረጉ። ምን አሉ? اللهم سلط عليه كلبا من كلابك አሉ። ስለዚህ ነቢያችን በዚህ የታወቁ ናቸው። رحيم رؤوف لطيف ናቸው አይደለም። ከዛ በኋላ በል አላህ የመሰከረላቸው በቁርአን በሱረት ተውባ ምን አለ? لقد جاءكم رسول፣ እናንተ ሰዎች የኡመት ሙሐመድ፣ ሙሐመድ እብን ዓብድላህ የተባለው صلى الله عليه وسلم ነብዩ ልከነላችኋል። يقول لقد جاءكم رسول من أنفسكم፣ ከናንተ ነው፣ መላኢካ አይደለም፣ ከዛም ከዛም መጣ አይደለም። عزيز عليه ما عنتم፣ አንተ ስታዝን በጣም ይቆጨዋል። አንድ የኡመት መሐመድ ልጅ ሲያዝን ወይም ጭንቀት ሲገጥመው ወይም ችግር ሲቀድምበት ካንተ በላይ ያዝናሉ ነቢያችን ሰለም። حريص عليكم፣ በጣም ክትትል ያበዛሉ ነቢያችን። አንድ ከኡመታቸው አንዱ እንዲሰቃይ حريص፣ حريص ማለት በጣም ጥብቅ ብለው አንተን ይከታተላሉ። حريص عليكم بالمؤمنين رءوف رحيم ብሎ አላህ سبحانه وتعالى መሰከረላቸው። يقول النبي صلى الله عليه وسلم ከእዝነታቸው የተነሳና ለስላሳ ከመሆናቸው የተነሳ ምናሉ? من قتل نفسا معاهدا፣ አንድ ክርስቲያን፣ አንድ የሁዲ፣ አንድ ካፍር የሆነው ነገር ይሁን ወደ ነቢያችን መጥቶ ተጠግቶ እባክህ ባንተ ስር እኖራለሁ ብሎ፣ معاهد ይባላል። ከነቢያችን ሰለም ተጻጽፎ يعني ውል ተጻጽፎ ካፊርም ቢሆን የሁዲም ክርስቲያንም ቢሆን ከነቢያችን ስር የተጠጋ ሰው የገደለ አለ፣ من قتل نفسا معاهدا لم يرح رائحة الجنة وإن رائحة الجنة ليوجد من مسيرة 40 سنة። የጀና ሸቶ ከ40 ዓመት ርቀት ያለው ቦታ ሆነ የምትሸተው ይህ አንድ ክርስቲያን ወይም አንድ የሁዲ በእስልምና ላይ የተጠጋ በእስልምና ካፍር ቢሆንም ሃይማኖቱ ባይቀይርም ግን አስጠጉኝ ብሎ ተጠግቶ ባንተ አንተ خيانة አድርገህ ብትገድለው የጀና ሸተው አትሸትም አሉ። እንደዚህ አይነት principle የተኛው ሃይማኖት ነው ያለው? طيب፣ አንድ ቀን ምን አሉ? አንድ ኻድማቸው ነበር። ወደ አንድ ስራ ላኩትና ዘገየ፣ ጠፋ። ነቢያችን እንግዶች ቆጭ አድርገው እዛ አስቀምጠው ሰውየው አሳፈራቸው ልጁ። ከዛ በኋላ ከስንት ሰዓት ተመለሰና ነቢያችን በጣም ተናደዱ፣ ተቆጡ። በእጃቸው የነበረው የጥርስ ማፈቂያ ትንሽ ያኔ 10 ሴንቲሜትር የምትሆነው የጥርስ ማፈቂያ ነበርና ምን አሉት?
ያ ፉላን አሉት፣ ለልጅ እኮ ነው። والله لولا القصاص لضربتك بهذا፣ ነገ አላህ ዘንድ አስቁመህ ሙሐመድ እኮ በዚህ ጥርስ ማፈቂያ መታኝ ብለህ እንዳትከሰኝና አላህ እንዳይቆጣብኝ ፈርቼ ነው እንጂ በታህ ነበር፣ ግን አልመቱትም፣ እመታህ ነበር አሉት። እሺ جيبوا لي أي رئيس في الدنيا፣ والله والله 99 ሚሊዮን ማላ ልምል እኔ እውነቴ ነው። አንድ የአገር መሪ የዚህ አይነት ስሜት ያለው አምጡ። ይህንና በሻርን ሁለቱም እስቲ ያስተካክሉት። በሻር የሚያደርገውና ነቢያችን በመፋቂያ እንኳን ለመምታት አልፈቀዱም። ይህን የመሰለ ጠባያት አሉት። ይህ ሁላችን እናውቃለን፣ እንመሰክራለን፣ በጣም እንወደዋለን። ላኪን ብዙ ሰዎች የሳቱት የነቢያችን ጠባይ አንድ ነገር አለ። هي ሐቂቀቱን እሱን ለመግለጽ ፈልጋለሁ። ነቢያችን ሰለም በሚፈለገው ቦታና ጊዜ ነቢያችን ሰለም አንበሳ ናቸው፣ ነብር ናቸው፣ የፈለጋችሁን በሉ ጀግና ናቸው። በተለይ በተለይ የአላህ ድንበር ከተጣሰ ነቢያችን ሰለም የምናውቃቸው ነቢይ አይደሉም። ከኔ ጋር አላችሁ? ጠይብ፣ አንድ ምሳሌ ብቻ ልስጣችሁ ወይም ሁለት ምሳሌ ብቻ። አንድ ቀን ሱረት አልአሕዛብ የምትባለው ሱራ ካነበባችሁ እዛ በደንብ ተገልጾ ታገኛላችሁ። ገዝወት አልአሕዛብ፣ አሕዛብ ማለት የሰዎች የህዝብ ስብስብ ማለት ነው። የቀቢላዎች ስብስብ አሕዛብ ይባላሉ። ነቢያችን ሰለም በገዝወት በድር፣ በገዝወት ኡሑድ፣ በገዝወት ፉላን አልተቻሉም። ማንም የሚችላቸው ሰው የሁዶቹም ሞከሩ፣ ቁረሾቹም ሞከሩ፣ አልተቻሉም። ከዛ በኋላ ጠቅላላ ቀቢላዎች፣ የአረብ ቀቢላዎች፣ ቁረሾች፣ የይሁድ በየአይነታቸው ሁሉም ተሰብስበው አሕዛብ ሆኑ፣ ስብስብ ሆኑኖ ነቢዩንና ሰሓባዎቹን እናጥፋ፣ መዲና አልሙነወራ ድምጥማጧ እናውጣ ተብለው 10,000 ወታደሮች ተሰባሰቡ። እሺ 10,000። ነቢያችን ስንት ነበሩ? 2700፣ 2300 እንደዚህ እንደዚህ ነበሩ። እንዲያውም ከነዚህ 350 ሙናፊቆች ወደ ኋላ ተመለሱና መዲና ገቡ። ነቢያችን 1500 ነው 2000 እንደዚህ ይዞ ነው የሄዱ። በጣም ብርድ ነበር። በጣም አሰቃይ ራብ ነበር። በጣም ነው የተቸገሩ ነቢያችን። እንደዚህ አይነት ገዝዋ እንደዚህ አይነት ጦርነት ታይቶ አያውቅም። ችግር፣ ራብ፣ ብርድ፣ የሰው ማነስ፣ የመሳሪያ ማነስ ነበራቸው። እዚህ ላይ ከኔ ጋር ተመልከቱ ወንድሞች። ነቢያችን ሰለም ከመዲና ወጣ አሉና አንድ የተወሰነ ኪሎ ሜትር በስተጀርባቸው ማን አለ? መዲና አልሙነወራ። በቀኝ በኩል አንድ ትልቅ ተራራ አለ። በዛ ጠላት ሊመጣ አይችልም። እንግዲህ በዚህ ተማምነዋል። በስተጀርባቸው መዲና ነች፣ በስተቀኛቸው ደግሞ ተራራ ነው። ተማምነዋል በዚህ ጠላት እንደማይመጣ። በስተግራቸው ነው የነበረው፣ እሱ ነበር ችግር ያለው። ማን አለ እዛ? በኒ ቁረይዛ የምትባለው አንዲት የየሁድ ቀቢላ አለች። ትንሽ ኮረብታ ነው፣ እዛ ነው የሚኖሩ ሰዎቹ። አሁን ነቢያችን ምን አደረጉ? ከነዚህ በኒ ቁረይዛ ውል ተጻጻፉ። ኸላስ ውል በደንብ ተፈራረሙ። እናንተ በኒ ቁረይዛ ለናንተ ብሎ የመጣ ጠላት እኛ እንዳንረዳው፣ እኛ ራሳችን እንዳንደፍራችሁ፣ እናንተ ደግሞ ለኛ ተብሎ የመጣ ጠላት እጃችሁ አስራችሁ እንዳትቀርቡ፣ እንዳትረዷቸው፣ direct ደግሞ እኛን attack እንዳታረጉን እሺ ብለው በዚህ ተፈራርመዋል። አህድ ይባላል እና ነቢያችን አህዱን በደንብ ጠብቀው በቃ ተከባብረው ይኖሩ ነበር። አሁን እነዚህ 10,000 ወታደሮች መጡና ቦታው ሲያዩ ነቢያችን ሰለም ትልቅ ጉድጓድ 2-3 ኪሎ ሜትር የሚሆን ጉድጓድ እኮ ነው የቆፈሩት። ማንም ጠላት ተሻግሮ የማይመጣበት ጉድጓድ ቆፈሩ። ስለዚህ በፊት አያስፈራራቸውም። ጉድጓድ አለ፣ በስተቀኝ ተራራ አለ፣ በስተኋላ መዲና ነች፣ በስተግራ ነው እሱም ቃል የገቡላቸው በኒ ቁረይዛ አሉ።
አሁን ተማምነዋል። እነዚህ 10,000 ወታደሮች መጡና ይሁዶች አሉ፣ ሄዱና ለበኒ ቁረይዛ ተናግረው ምናምን አድርገው ምናምን አድርገው እንደሚከዱ አድርጓቸው አደረጋቸው። በኒ ቁረይዛ ውሉን አፈረሱና በር ከፈቱላቸው ለነዛ። ሱብሃንአላህ አልዓዚም። ተመልከቱ ወንድሞች፣ 10,000 ወታደሮች። አሁን ደግሞ በኒ ቁረይዛ የሚባሉ ቀቢላ ከድተው በሩን ሲከፍቱላቸውና እነሱ ራሳቸው ብዙ መሳሪያ ሰብስበው ከጠላት ጋር ተባብረው ነቢያችንን ለመምታት ተዘጋጁ። አሁን ነቢያችን ስለምን ያርጉ? 2,000 ወታደር፣ እነዛ 10,000 ወታደር፣ እነዛ ደግሞ ብዙ ፈረሶች፣ ብዙ ገመሎች፣ ብዙ ተወርዋሪ ጦር አላቸው። ብዙ እንትን ምግብ በየአይነቱ ነው፣ ጮማ በየአይነቱ ነው። ሴቶችም አሉ ኸምር የሚሰሩ፣ በጣም full equipped ናቸው እነሱ። ነቢያችን ምንም የላቸውም። ምን ያርጉ? ብርድ ነው፣ ራብ ነው፣ ጭንቀት ነው፣ ፍራቻ ነው። حتى አላህ سبحانه وتعالى ምን አለ? يعني بلغت الحناجر፣ يعني ሩሓችሁ እዚህ ጎረራችሁ ላይ ደረሰ በፍራቻ። ዝልዛል መጣላቸው፣ የነፍስ ዝልዛል መጣባቸው። እውነት ጭንቅ ብለዋል። በቃ ነቢያችንም ሰሓባን ተጨናንቀዋል። እንደዚህ ደግሞ የበለጠ የጨነቃቸው ምንድነው? የበኒ ቁረይዛ ክዳት ነው። እሺ እዚህ እንቁም። እዚህ ከቆም በኋላ አሁን ምን ይደረግ? الله أكبر الله أكبر፣ قولوا الله أكبر يا جماعة። هزم الأحزاب وحده أعز جنده ያለው በዒድ የምንቀራው ይህ ነው። እና ሱብሓነላህ አላህ ስብሓነ ወተዓላ አርሰለ ሪሕ ንፋስ ላከና የሚገርማችሁ ነገር በጣም የሚገርመው ነገር ንፋሱ ስንት መቶ ኪሎ ሜትር በሰዓት የሚሄድ ነው። ከዛ በኋላ የአላህ ችሎታ ነውና ንፋሱ መጣና በአንድ area ነው ያሉ ሁሉም። ንፋሱ ለነዛ 10,000 አሕዛብ ብቻ እየገረፈ እየመታ ሲያባራቸው ለሰሓባዎቹ አንዲት ነገር እንኳን አልነካቸውም። አላህ Subhanahu Wa Ta'ala በቁርአን ብትቀሩ በሱረት አልአሕዛብ፣ አሁን ጊዜ እንዳልወስድ ነው እንጂ በጣም ደስ ይላል ስታነበው ቁርአኑ። እና ምን አደረገ? ያኒ ድንኳናቸው የሰሩት፣ ያኒ ምግባቸው፣ ያቃጠሉት እሳት እንዲሞቁ ብለው፣ ያኒ ጦራቸው፣ ግመላቸው፣ ፈረሳቸው በሩ ግልብጥብጥብጥ አድርጎ ከዛ አስለቀቃቸው ማለት ነው። ጦርነት የነበረው የሱረት ገዝወት አሕዛብ ከነቢያችን ሰለምና ከእንትኑ ከቁረይሾች ከአሕዛብ መካከል አይደለም። ጦርነት የነበረው exactly بين الله وبين الأحزاب። አላህ አሸነፋቸው። هزم الأحزاب وحده። አሕዛብ የተባሉ ታውቃላችሁ? አሕዛብ እነዚህ ናቸው፣ يعني ስብስብ የሆኑ። እና ከዛ በኋላ አሁን ነቢያችን እረፍ አሉ። ሰሓባዎቹም ደስ አላቸው። ጠዋት ጠዋት ነው ፀሐይ ስትወጣ እስቲ እኒ ብለው ሲያዩ መሬቱ ሜዳው ባዶ፣ ግመሎቹ ፈረሶቹ ትተው ሮጡ። እነሱ የተቃጠለው እሳት ነበር እዛ ለሙቀት የተውት ምርኮኛ እንትን ብዙ ነበር። ጸጥ አለ መሬት ማለት ነው። አሁን ነቢያችን خلاص ጦርነቱ አለቀ ብሎ ወደ መዲና ገቡ ከሰሓባዎቹ ጋር አንድ ሰው ሳይነካ። ከዛ ወደ መዲና ገቡ። ገና ነቢያችን ሰለምና ሰሓባ ወደ መዲና ገብተው መሳሪያዎቻቸው እያስቀመጡ ጅብሪል ከሰማይ መጣ። ሰይድና ጅብሪል ነጭ ልብስ ለብሰው የሰው ቅርጽ በሰው አይነት መልክ መጥቶ ነጭ የሆነችው ፈረስ በነጭ ፈረስ ወጥቶ ነጭ የሆነው ስራ እንትን ልብስ ለብሶ ሴፉን መዘው ወደ ነቢያችን ቤት መጣ። فقال يا رسول الله انتهت الحرب፣ ጦርነቱ አለቀ እንዴ? قال النبي صلى الله عليه وسلم نعم፣ ጠላቶቹ እኮ ሄዱ ሸሹ፣ አለቀ ጦርነቱ። ጅብሪል ምን አላቸው? በእናንተ ነው ያለቀው፣ በእኛ ግን አላለቀም አለ። በእኛ በሰማይ ያለነው መላኢካ ጦርነቱ ገና አላለቀም። እንዴት አለ? يلا إلى بني قريظة፣ እነዛ በኒ ቁረይዛ የከዱት አላህ ትእዛዝ ሰጥቶኛል፣ በሙሉ ያንተ ሰሓባ ወደ በኒ ቁረይዛ መሄድ አለባቸው፣ በኒ ቁረይዛን መቅጣት አለብን አለ።
እሺ ብሎ ነቢያችን ደስ አላቸው። ምን አሉ? لا يصلين العصر إلا في بني قريظة، لا يصلين أحدكم العصر إلا في بني قريظة አሉ። እናንተ ሰሓባ ማንም ሰው ከናንተ ዓስር በበኒ ቁረይዛ ካልሆነ በስተቀር በዚህ እንዳይሰግድ ብለው ነቢያችን ተናገሩ። በሙሉ ወደ በኒ ቁረይዛ ሄዱ፣ ገቡ። እሺ ከዛ በኋላ በኒ ቁረይዛ መሐመድ መጣ ሲባል በሙሉ በሽሽጉና በእንትኑ በዋሻው በምኑ ጎድጓዱ ቆፍረው ገቡ። እዛ ነቢያችን ሰለም አከበቧቸው። 15 ቀን ተከበቡ። ምግባቸው አለቀ፣ ውሃቸው አለቀ፣ ስንቃቸው አለቀ። በመጨረሻ ምን አሉ? እንታረቅ፣ እጃችን እንሰጣለን አሉ። እሺ እሺ፣ እጃችሁ ትሰጣላችሁ፣ በምን እንታረቅ አሉ። ምንድነው የምንታረቀው? ያኔ መሐመድ ፍርድህን ስጠን አሉ። ፍርድህን ስጠው። እሺ እንግዲህ ምን አሉ እነሱ? ሰዓድ ብን ሙዓዝ ታውቃላችሁ? ሰዓድ ብን ሙዓዝ እሱ ሲሞት አርሽ ራህማን ያንቀጠቀጠ ነው። በጃሂሊያ የእነሱ ጓደኛ ነበር። በጣም ነው የሚወዱት በኒ ቁረይዛ አሉ። ሰዓድ ብን ሙዓዝ እሱ ይፍረደን አሉ። በሱ ፍርድ እንወርዳለን አሉ። خلاص ሰዓድ ብን ሙዓዝ አምጡት አለ። ሰዓድ ብን ሙዓዝ ትንሽ በእጁ ላይ በዚህ ክንዱ ላይ ተወግቶ ነበር። ሁለት ሰው ተሸክመው አመጡትና ከዛ በኋላ ነቢያችን ወደ ነቢያችን ሲደርስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቁሙ ኢላ ሰይድኩም፣ የናንተ መሪ የናንተ ሰይድ መጣና ቁሙለት አሉና ሁሉም ቆሙ ማለት ነው። ከዛ በኋላ ምን አለ? ያ ሰዓድ አሉት። ነዓም፣ እነዚህ በኒ ቁረይዛ ታውቃቸዋለህ? አው። እንግዲህ ባንተ ፍርድ ነው የምንፈረደው አሉ። እንግዲህ እነሱ ይጠቅመናል ብለው ነው። ላኪን ሰዓድ ብን ሙዓዝ الآن ማሻአላህ ነቢያችንን ለማየትም አይደፍርም። በጣም ነው የሚወዳቸው። እሺ በእኔ ፍርድ ወደዋል? አው። እናንተስ ያ ረሱላህ አንተና ሰሓባሽ በእኔ ፍርድ ተቀብላችኋል? አው ተቀብለናል። ፈቃለ ሰዓድ ብን ሙዓዝ እየጠበቁ ናቸው። ምን ሊል ነው ምን ሊል ነው እያሉ ነው እነሱ። ፈቃል አማ ጃአ አልየውም አለዚ ላ አኻፉ ለውመተ ላኢም፣ እንግዲህ ቀኔ መጣ፣ አለ አላህ በስተቀር ሌላ የማልፈራበት ቀን መጣ። ፈቃል ትቅተሉ ሪጃሉሁም ወቱስባ ዘራሪህም ወኒሳኢህም አለ። ወንዶች እንዲገደሉ ሴቶቹና ህፃኖቹና ከብቶቹና በሙሉ ወርቅ ጨርቅ ሁሉ እንዲማረክ ብሎ ፈረደ። ነቢያችን ምን አሉ? ወላሂ አላሁ አክበር አሉ። ለቀድ ሐከምተ ቢማ ሐከመ አላሁ ሚን ፈውቅ ሰብዕ ሰማዋት አሉ። አላህ በሰባት ሰማይ ላይ ሆኖ በዓርሹ ሆኖ የፈረደው ፍርድ ፈረድክ አሉት። አሁን ምን አደረጉ? ወረዱ። ኸላስ 700 ሻብ ታውቃላችሁ? 700 ወጣት ሴፍና ጉራዴ የያዙ ነቢያችን አሰሯቸው። እንግዲህ ተመልከቱ፣ በፊት ያልነው የነቢያችን ርህራሄና እዝነት አሁን ሌላ ሆነው መጡ ነቢያችን። አሁን 700 ወጣቶች አሰሯቸው፣ በአንድ ግቢ አስገቧቸው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎቹን ትእዛዝ ወደ ሰሓባዎቹ ትእዛዝ አሳለፉ። ጉድጓድ ተቆፈረ። ሁለት ሰው የሚያስገባ ጥልቀቱ ትልቅ ጉድጓድ፣ ረዥም ጉድጓድ ተቆፈረ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ድንጋይ ትልቅ ድንጋይ አመጡና እዛ ተቀመጡ፣ ቁጭ አሉ። ጋሊ ዓሊ ነዓም 10 አምጣልኝ ከነዛ። እሺ 10 መጡ፣ ታስረው መጡ። እዝበሕሁም አሉ። አንገታቸው እየቆረጥ ልክ እንደ ዶሮ ዒድ ዶሮ ስናርድ ወይም ያኔ በግ ስናርድ አለ አይደለም? በግ ስታርድ ምንድን ነው የምታደርገው? አንገቱን ታርደዋለህ፣ ትቆርጠዋለህ አይደለም? አንገቱ ቆርጦ ሰይድና ዓሊ 10 ልክ እንደ በግ 10 ከነዛ ቆርጦ አስገባና ያ ዓሊ አሳርፍ አሉት። ያ ዙበይር እብን አልዓዋም ተዓል፣ አንተ ደግሞ 10 ግደላቸውና አንገታቸው ቆርጠህ እዛ ጉድጓድ አስገባቸው። ነቢያችን ቁጭ ብሎ ያሉ 10 ዙበይር፣ 10 ዓሊ፣ 10 ዙበይር፣ 10 ዓሊ፣ 700 ወጣት የሁዲ በኒ ቁረይዛ ጠቅላላ በጉድጓዱ ልክ እንደ በግና እንደ ዶርሆ አንገቱን እየተቆረጠ እዛ አስገቡት።
سبحان ربي العظيم نقول الله أكبر። አንዳንድ ኢማን ضعيف የሆኑ ሙስሊሞች ምን ይላሉ? እንዴት ነቢያችን እኮ ረሒም ናቸው፣ ረኡፍ ናቸው፣ እንደዚህ አያደርጉም፣ ይህ እኮ ውሸት ነው። هذا الحديث في البخاري ومسلم، في النساء والترمذي، في ابن ماجه، يعني هذا الحديث بل الله سبحانه وتعالى በሌላ አይነት አገባብ በቁርአን ጠቅሶታል ማለት ነው። ስለዚህ ثابت ምንም አይነት ሁለት ዑለማ እንኳን ኺላፍ የማያደርጉበት ይህ ነገር ነው እንትን ነቢያችን ያደረጉት። እንግዲህ ነቢያችን እወቁ ወንድሞች፣ ማንን የምትከተሉ መሆናችሁን ያኒ የዶሮ ጠባይ ዝም ብሎ አፋር ወይም ደግሞ እንትኑ ምንድነው ሰነፍና ገር የሆነው ሰው አይደለም የምትከተሉት። በሚገባው ቦታና ጊዜ ነቢያችን ጀግና የሆኑ ወደር የሌላቸው ናቸው። በሌላ ጊዜ ደግሞ ሙሽሪት ቁጭ ብላ የምታፍር ይመስላሉ። እኚህ ናቸው ነቢያችን እንግዲህ። ስለዚህ ላቡዳ የነቢያችን ሐቃኢቅ ማወቅ አለብን እላለሁ። ጠይብ፣ ሁለተኛ ነገር ሁለተኛ ነቢያችን ያደረጉት ተመልከቱ። ዑረይኒይን የሚባሉ ነበሩ። አልዑረይኒይን ዑረይና የምትባለው ቀቢላ ነች እና አምስት ሰዎች ናቸው። መጡና አሰለሙ፣ እስልምና ተቀበሉና የነቢያችን እጅ ይዘው አሽሀዱ አን ላ ኢላሃ ኢለላህ ብለው ወደ እስልምና ገቡ። ነቢያችን በጣም በክብረት ተቀበሏቸው። እዚህ መዲና ሙነወራ እረፉ አሏቸው። ብሉ፣ ጠጡ፣ እረፉ አሏቸውና እዛ ከነቢያችን ስር ይበላሉ፣ ይጠጣሉ፣ ይዝናናሉ። እዛ አንድ ቀን እንትን አመሙ። እነዚህ ሰዎች አማቸው። ያኒ ምንድነው ያመማቸው? እኛ በትግርኛ ወይቦ እንለዋለን። በአማርኛ ምን እንደሆነ ወባ ነው። ይህ አረንጓ እንትኑ ቢጫ color ሰውነት ቢጫ ምናምን ይሆናል። ምንድነው የሚባለው ወንድሞች? ወባ። እሺ ወባ ማላሪያ አይደለም። ማላሪያ ሳይሆን ይህ ቢጫ የሚያደርገው በሽታ ነው። ላላ ኮሌራ አይደለም፣ ኮሌራ አይደለም። እኛ ወይቦ እንለዋለን። ወይቦ ማለት ሰውነት ቢጫ አይነት ይሆናል። እንደዚህ ወባ ነው። ወባ ያዛቸውና ምን አሉ? يا رسول الله አሏቸው። نعم እንደዚህ ወባ ያዘን ተሰቃይን አሉ። فقال النبي صلى الله عليه وسلم፣ እዚህ ላይ ትልቅ ጥቅም የምትወስዱት እዚህ ነው። قال النبي صلى الله عليه وسلم የሰደቃ ግመሎች እዛ አሉ፣ ብዙ ግመሎች አሉ፣ የሰደቃ ናቸው። ሂዱና فاشربوا من أبوالها ومن ألبانها አሏቸው። የግመሎች ሽንትና ወተታቸው ጠጡ፣ ኢንሻአላህ አላህ ሽፋ ሊያመጣ ነው አሉትና ሄዱና ያው እረኛው ያለው አስፈቅደው ከእረኛው ከነዛ ግመል ሽንታቸውና እንትናቸው ያኒ ወተታቸው ጠጡ። አፋሁም አላህ Subhanahu Wa Ta'ala ከበሽታው በቃ ለቀቃቸው፣ ዳኑ። ከዛ በኋላ ግመል እዛ አርደው ምናምን እንደዚህ በሉ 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 ጠበቅ። ምን አደረጉ? መጀመሪያ ارتدوا عن الإسلام እስልምናን ትተው ከፈሩ። ሁለተኛ እረኛውን ገድለው አይኑ አወጡት፣ በምስማር አድርገው አይኑ አፈሰሱት። ሶስተኛ ግመሎቹን ይዘው ሸሹ። ነቢያችን ሰሙ። يا علي بن أبي طالب نعم፣ يا ዙበይር፣ يا ቃዕቃዕ ሁላችሁም تعالوا ሂዱና እነዚህ ዑረንይን አምጧቸው አሉ። እያጋለቡ እያጋለቡ ሂዱና ይዘው አስረው እነሱና ግመሎቹን መለሷቸው። ከኔ ጋር ያላችሁ ወንድሞች እንትኑ text ምናምን አትጻፉ ባካችሁ፣ ታሪኩን ስሙ። ከዛ ታስረው መጡ። ነቢያችን ምን አደረጉ? ልክ እረኛው እንዳደረጉ ሰው ሰብስበው ቀኝ እጃቸውና ግራ እግራቸው ቆረጧቸው። አንድ በሉ። ሁለተኛ ሁለት አይናቸው በመስማር አድርገው አፈሰሷቸው። ሁለት በሉ። ሶስተኛ ገደሏቸው። ምን አይነት ጭካኔ ነው? ጭካኔ አይደለም፣ ይህ የአላህ ፍርድ ነው። ተማም ሰማለሁም ስብሓነ ሰለላሁ ዐለይሂ ወሰለም ልክ እንዳደረጉት። ለምንድን ነው እንደዚህ ያደረጉ ነቢያችን? ከየት አመጡ ይህን አይነት ኃላፊነትና ይህ አይነት ምን? ከኔ ጋር ስሙ ወንድሞች። የቁል ስብሓነ ወተዓላ ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚን አላህ ወላሁ ዐዚዙን ሐኪም። ይህ ተምረናል። የሰረቀ ወንድና የሰረቀ ሴት ምንድነው ክፍያው?
እጁ ይቆረጣል። አይደለም እንዴ? ሰረቁ አልሰረቁም? እነዚህ ኧረ 67 ግመሎች ሰርቀው ነው የሄዱ። ስለዚህ በመስረቃቸው ሱረት አልማኢዳ የተማርነው ደግሞ ሌላ አያ ልንገራችሁ። ኢነማ ጀዛኡ الذين يحاربون الله ورسوله ከእስላሞቹና ከነቢዩ ጦርነት የከፈተ ሰው ሙሓርብ ይባላል። እነዚህ እግራቸውና እጃቸው ተቆርጠው ይገደላሉ። ተምረናል። ይሄ ታስታውሱ እንደሆነ إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الدنيا ولهم في الآخرة عذاب عظيم. إذن ጀዛቸው በዚህ አያ ምን ይላል? እግራቸው ይቆረጣል፣ እጃቸው ይቆረጣል፣ ይሞታሉ፣ እንትን ይገደላሉ፣ የሰው መሳቂያ ይሆናሉ። አላህ የአላህ ፍርድ ነው። እነዚህ ደግሞ ጦርነት ከፈቱ እና ያ ነገር እንትኑ ዘበኛውን ገደሉ። አንድ ገመሎቹን ሰርቀው ሄዱ። ከነዚህ ሁለት የበለጠ ወንጀል ያደረጉስ ከፈሩ ቢላህ ارتدوا ከእስልምና ወጥተው ከፍረናል ብለዋል። والله سبحانه وتعالى ምን ይላል? والذين كسبوا السيئات جزاء سيئة بمثلها መጥፎ ያደረጋችሁ ያችን መጥፎ ያደረጋችሁ ክፈሉት፣ መጥፎ አድርጉት ማለት ነው። طيب يقول سبحانه وتعالى وإن عاقبتم فعاقبوا بمثل ما عوقبتم به አንድ ሰው ከበደላችሁ በበደሉ መጠን በድሉት። ያኒ አፉ ብትሉ ጥሩ ነው፣ ግን መብታችሁ ነው። እጅህ የቆረጠ እጁ እንድትቆርጠው ማለት ነው። يقول سبحانه وتعالى في آية أخرى وكتبنا عليهم فيها أن النفس بالنفس والعين بالعين والأنف بالأنف والأذن بالأذن والسن بالسن والجروح قصاص والجروح قصاص. إذن አይን ያጠፋ አይኑ ታጠፈዋለህ። ኦኬ፣ ለምሳሌ ነፍስ የገደለ ከዛ አፍንጫ የቆረጠ አፍንጫው ይቆረጣል፣ ጆሮ የቆረጠ ጆሮ ይቆረጣል። በዚህ መሰረት ነቢያችን ምን አደረጉ? መጀመሪያ እጃቸው ቀኝ እጃቸውና ግራ እጃቸው ቆረጧቸው። አንድ ይሄ አላህ ትእዛዝ ነው፣ አሁን ያነበብኩት አያ። ሁለተኛ አይናቸው አፈሰሱት፣ ምክንያቱም የእረኛው አይን ስላፈሰሱ። ትልቅ ደግሞ ያደረጉት ወንጀል ارتدوا፣ من ارتد يقتل፣ ሃይማኖቱን ትቶ የሄደ ይገደላል። ስለዚህ የሁላችሁ እንግዲህ የነቢያችን እይታ አሁን ምን ይሆናል? ጭካኔ በሚፈለገው ጊዜ አንበሳ መሆን አለብህ። ጠይብ መልእክቱ ምንድነው? ይህ ነገር መልእክቱ ወንድሞች፣ አልሙእሚን الضعيف አላህ አይወደውም። አልሙእሚን الضعيف ሙእሚን ደካማው፣ ሙእሚን ፈሪ፣ ሙእሚን ጀባን አላህ አይወደውም። ልክ ነው። ኩን ረሒመን፣ ኩን ረኡፈን፣ ኩን ለጢፈን፣ ላኪን በሚፈለገው ጊዜ ደግሞ ኩን አሰደን፣ ኩን ጀግና ሁን። የነቢዩ ጠባይ ውሰድ ነው ነገሩ። ከኔ ጋር ያላችሁ ወንድሞች እሺ። هذه كانت الحقيقة الثانية። መልእክቱ ምንድነው? የነቢያችን ሐቀኛ ጠባይ ማወቅ ይገባል። ያው አንደኛው ጎን ረሒም ናቸው፣ ረኡፍ ናቸው፣ ለስላሳ ናቸው፣ ጠባይ ምናምን ብቻ አይበቃም። አንዳንድ ጊዜ ነቢያችን ሌላ አይነት እንደሚሆኑ ደግሞ ማወቅ አለብን ማለት ነው። الحقيقة الثالثة ሌላ ሶስተኛው ነጥብ ምንድነው? النفس الأمارة بالسوء دائما تدعوك إلى الشر። ይህን ማወቅ አለብን ወንድሞች። ትናንትና ስንማር ባለፈው ሳምንት ሶስት አይነት ነፍስ አለ ብለናል። النفس المطمئنة والنفس اللوامة والنفس الأمارة አይደለም? አሁን ግን ያመጣሁት ምንድነው? ያቺ ነፍስ አማራ ማለት ሁሉ ጊዜ ለመጥፎ የምትመክር ነፍስ፣ ለመጥፎ ነገር የምትመራ ነፍስ፣ ይህቺ ሁል ጊዜ ይህን ነፍስ ያለው ሰው ኸይር አይጠብቅ። ነፍስ አማራ ያለው ሰው ሁል ጊዜ ወደ ሸር ብቻ ነው የምትልክህ። نعوذ بالله من هذه النفس. يقول سبحانه وتعالى إن النفس لأمارة بالسوء إلا من رحم ربي إن ربي غفور رحيم በሱረት ዩሱፍ። ሁል ጊዜ أمارة የሆነችው እንትኑ ነፍስ ሁል ጊዜ ወደ መጥፎ ብቻ ነው የምትጋብዘው ይላል። العجيب ወንድሞች፣ ነፍስ الرياء ተመልከቱ ወንድሞች፣ العجب كل العجب الرياء يحبط الأعمال الصالحة التي فعلتها። እንግዲህ እንትኑ ይሉኝ ስሙልኝ ካለች ነፍስህ አትከተላት። ለአላህ ብቻ መስራት ነው እንጂ ይህቺ ነፍስ ምንድነው የምትልህ? እንዴ ትናንትና እኮ በጣም ጎበዝ እኮ አሉ ሰዎቹ። ኧረ ትናንትና እኮ ሼክ እብራሂም የሰጠው ደርስ እኮ በጣም ደስ ይላል እኮ፣ ይህ ሰውየው እኮ በጣም ሙሐደራው እኮ ደስ ይላል ብሎሃል እኮ ብሎ በጆሮህ ላይ ጭንጭን ጭንጭን ይልና ከዛ ሰውነት ምን ትሆናለች? ይውልኝ ስሙልኝ ይውልኝ ስሙልኝ ልትፈነዳ ትፈልጋለች ማለት ነው። ኢዘን ምን እንደ ያደርጋል ይዩልኝ ስሙልኝ የሚለው ነገር ዩሕቢጡ ልአዕማል፣ የሰራኸው ስራ ሁሉ ድምስስ ያደርገዋል። ጠይብ፣ ወአዳፈ ባዕድ ልዑለማ ምን አሉ? መጀመሪያ አሪያ፣ ሪያ ያኒ ይሉኝ ስሙልኝ። ሁለተኛ አልዑጁብ። ታውቃላችሁ ዑጁብ ምንድን ነው? ኩራት። ጥሩ ስራ ካደረክ ማን አለ ከኔ ሰውነት በውስጥ ነው እንግዲህ በአፍህ ማን አለ እንደኔ አትልም። ላኪን ያቺ ሰውነት ትነፋለች ትነፋለች ትነፋለች፣ ልትፈነዳ ትንሽ ነው የሚቀራት ነፍስህ። ከዚህ አላህ ነጃ ይበለን። እሺ፣ እና አልዑጁብ ወሪያ ሁለት ነው የጠቀስኩት አሁን፣ በሰውነት መኩራት ወይም ደግሞ ይሉኝ ስሙልኝ። እነዚህ ሁለት እሳት ነበልባል ያኒ በንዚን ካገባህለት ምን ይሆናል? ይቃጠላል። እሳት ከተቃጠለ ሳር አምጥተህ እሳቱ ውስጥ ካስገባ within 1 minute እሳቱን ይበላል። ይህ ደግሞ ዑጁብ በሰው መፈኮር፣ በሰው መተዓጀብና በሰውነት ማለት ነው። ይሉኝ ስሙልኝ ከተጨመረ ጠፋህ አላጡል በሙሉ ያንተ ስራ ይሄዳል። አንዳንድ ዑለማዎች ምን ጨመሩ በእነዚህ ሁለት? አነደም። ጥሩ ስራ ሰርተህ ስታበቃ ያ ጥሩ ስራ የሰራህለት ለአላህ ብለህ የሰራህለት አንድ ነገር ሲያደርግህ የምትጸጸት ከሆነ ጥሩ ስራው ይፈርሳል አሉ። አላሁ አክበር። ወንድሞች ተጠንቀቁ። ይህ ነገር አንዱ በገንዘብ ረዳኸው፣ የክራይ ቤት ትንሽ ስለጎደለው 500 ብር ሰጠኸውና አልሐምዱሊላህ ከችግሩ ተገላገለ። ከአንድ አመት በኋላ ከሱ ጋር አኮረፍክ። ከዛ ትጸጽታለህ። የታባቱ ምን ብዬ ነው የሰጠሁት 500 አይገባውም እኮ ባልሰጠሁ ነበር ካልክ ራስህ አጅሩ አፈረስክ ይላሉ። ስለዚህ መጠንቀቅ ይገባል። ኢዘን በሰው ዑጁብና ክብሪያ ማለት ነው። ዑጁብ ወይም ደግሞ ዝም ብሎ በቃ አደረኩ አደረኩ የምትለው ወይም ይሉኝ ስሙልኝ አመል እንደሚያጠፋ ተምረናል አይደለም? ይህን ያመጣሁት ለምን መሰላችሁ? አንድ ነገር ልነግራችሁ ስለፈለኩ ነው። ምንድነው እሱ ታውቃላችሁ? من أعظم أعداء الإنسان ከትላልቆቹ የራስህን ጠላት አሉ ነፍስህ ነች። من أعظم أعداء الإنسان النفس إذا طغى عليها العجب። ያንተ ነፍስ ዑጁብ ከተሰማት ወይም ደግሞ እኔ እኮ እንደዚህ ያደረግኩ ነኝ ብለህ ከፍ ከፍ ካደረካት በሙሉ ስራህ ነው የምታጠፋብህ። እና ከኔ ጋር ቄሳው ስሙ ወንድሞች፣ ቄሳው ከሰው የሰማሁት አይደለም። ላ ያኒ ባለ ጉዳዩ ነው የነገረኝ። ፓኪስታን ሄጄ ነበር። አንድ ወር አድርጌ እዛ መጣሁ። አሁን ምን አሉኝ፣ አንድ መስጊድ ሄድኩና ፈጅር ከሰገድኩ በኋላ ጀማዓ ተሰበሰቡ። ምንድናቸው አልኳቸው። እነዚህ ጀማዓተ ተብሊቅ ናቸው። ተብሊቅ የሚያደርጉ ዳዕዋ የሚያደርጉ ሰዎች ናቸውና እስቲ ከሳቸው ጋር ቁጭ በል አለኝ። ቁጭ አልኩና ተነጋገሩ። ከዛ በኋላ ሰላት አልኢሽራቅ ሰገድን። ከዛ በኋላ እስቲ እንውጣ ለ3 ቀን አሉት። እኔ ለዙረት ነው የሄድኩና እሺ ወጣለሁ ከናንተ ብዬ ወጣሁ። ለ3 ቀን ያኒ ገጠር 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 እንዞር ነበር።
በዛ ከኛ ጋር የወጣው 15 ሰዎች ነበርን እና እንግሊዝኛ የሚያውቀው ሁለት ሰው ብቻ ነው የነበር ነው። እኔና አንዱ ጀነራል ነበር። ትልቅ የፓኪስታን ጀነራል ነው። ኮከቡ ጨርሶ በቃ ትልቅ ሙሉ ጀነራል ነው እንደዚህ። አሁን እኔን ለመናገር አልቻሉም። ምክንያቱም ሁሉም የፓኪስታን ቋንቋ ነው የሚያውቁ። እኔ ደግሞ ፓኪስታን አላውቅም፣ አረብኛ ነው የማውቀው፣ እንግሊዝኛ አውቃለሁ። አሁን ለእኔ ማን ሰጡኝ? ጀነራሉ ለእኔ ሰጡኝ፣ በእንግሊዝኛ ስለምንግባባ። 15 ቀን ለ3 ቀን አብረን ስንሄድ ስንነጋገር በጣም ተዋደድን። በእንግሊዝኛ እንነጋገራለን። ታሪኩ ይነግረኛል፣ ታሪክ ነግራለሁ፣ ስለ ሐበሻ ነግረዋለሁ፣ ስለ ፓኪስታን ይነግረኛል። አንድ ቀን ምን አለኝ፣ ስለ ዑጁብ እኔ ተናገርኩ። ማለት ተናገር አሉኝና ትንሽ ደርስ ስጠን አሉን። ስለ ሪያ እና ስለ ዑጁብ ደርስ ሰጠሁ። አሁን ጀነራሉ በጣም ገረመውና ደርሱ ከጨረስኩ በኋላ ምሳ እየበላን ወደ እኔ መጣና ጠጋ አለኝ። ሼክ አለኝ፣ አዎ አንድ ነገር ልነግርህኝን ልትገረም ነው አለኝ። ምንድን ነው አልኩት። አሁን የሰጠኸው ደርስ ስለ ዑጁብና ስለ ሪያ በጣም ደስ ይላል አለኝ። በዚህ ምክንያት አንድ ታሪክ ነግርሃለሁ አለኝ። ምንድን ነው አልኩት። አንዱ ጀነራል አለ ከኛ በላይ ነው አለ። ጠቅላላ በፓኪስታን ሙሉ አራት ትላልቅ ጀነራሎች ያሉ አራት ናቸው። አንዱ ይህ ነው አለ። ይህ ጀነራል የእንትኑ የፓኪስታኑ ረኢስ አማካሪ ነው። በየቀኑ በቴሌቪዚዮን ከቴሌቪዚዮን አይጠፋም አለ። ሚኒስትሩ እንትኑ የአገሪው መሪ ከመጣ ከሱ ጋር አለ ይህ ሰውየው። የጦር እንትን ነገር ከመጣ እሱ አለ። በየቀኑ በቴሌቪዚዮን ያለው የፓኪስታን ህዝብ በሙሉ የሚያውቀው ጀነራል ነው አለኝ። እሺ ያልኩት። لكن متدين بشكل عجيب متدين ጀነራል አገር የሚመራ ፈላጭ ቆራጭ በአንድ ቀን 1000 ወታደር ልኮ 10,000 ሰው ለመግደል ከፈለገ የሚከለክለው የሌለው ትልቁ ጀነራል እኮ ነው። كان متدينا يقرأ القرآن يصلي 5 أوقات في الجماعة ويحب الله ويحب الرسول አለኝ። አሁን አንድ ቀን ሁለቱም ጀነራል ናቸው፣ ጓደኞች ናቸው። አንድ ቀን አለ በቴሌቪዚዮን የወጣ በሬዲዮ ይወጣል፣ ማሻአላህ ከፍተኛው ጀነራል ነው። አንድ ቀን ሼክ አብዱልወሃብ የሚባሉ ትልቅ ዓለም ናቸው። ወደዛ ከተማ ይመጣሉ ተብለው 10,000 ሰዎች በአንድ ትልቅ አዳራሽ ተከራይተው 10,000 ሰዎች ሙስሊሞች በሙሉ እዛ ተቀምጠው ያሉ ሼኹ መጣ አለ። ሼክ አብዱልወሃብ ከመኪና ሲወርድ አለ ይህ ጀነራል አውቆ እኮ ነው የወታደር ልብስ አድርጎ ያ በቴሌቪዥን የሚወጣበት ልብስ የጀነራሉ ልብስ ለብሶ መጣና ሼኹ ከመኪና ሲወርድ ጫማውን ተቀበላቸው። ለሼኹ እኮ ነው ጀነራል እና ሁለት ጫማው ተቀበላቸውና በትከሻው ላይ አስቀመጠ። ሼኹን ይዞ እየመራ ወደ አዳራሹ ሄደ። 10,000 ትላልቅ ሰዎች ናቸው፣ ሀብታሞች አሉ፣ ምሁራን አሉ። ሁሉም እያዩ ጀነራል መሆኑን አወቁ። ምክንያቱም ሁሉ ጊዜ በእንትኑ በቴሌቪዥን ስለሚያዩት እና ጎንበስ ብሎ ጫማውን ተሸክሞ ሼኹን በወንበር ላይ አስቀምጦ እዛ በራሳቸው ላይ ቆመ እንደ ወታደር። ሙሐደራ እስከሚጨርሱ ሼኹ ጸጥ ብሎ እንደዚህ ቆሞ ሙሐደራው ሲጨርስ ሼኹ እንደገና አለበሳቸው ጫማው። ከዛ ይዟቸው ወጣ፣ ወደ መኪናው ላይ አስቀመጣቸውና ተመለሰ። ህዝቡ በሙሉ ጀነራል እከሌ ጀነራል እከሌ የዓለሙን ጫማ ይሸከማል አሉ። አሁን ይለኛል ይህ ዶክተር ጀነራል አኒስ፣ ስሙ ጀነራል አኒስ ነው ከኔ ጋር የነበረው። እኔ ጠየቅኩታል፣ ጓደኛዬ ነው አለ። አንተ ለምንድን ነው እንደዚህ ያደረግከው? ሁሉ ሰው እኮ በቃ ባንተ ተገረመ። ምን አለኝ ታውቃለህ? ያ አኒስ አለው፣ ያ አኒስ ይህች ሰውነት አስቸገረች ይላል። ጀነራል በቴሌቪዥን የሚወጣ ፈላጭ ቆራጭ አንተ ነህ እኮ እያለች ከፍተኛ ትዕቢት አስቸገረች ይላል። እና ውድቅ መሆንዋንና በጣም የማትረባ መሆንዋን አንድ ትንሽ ዓለም ከሷ የሚበልጥ መሆኑን ላሳውቃት ፈልጌ ነው። ሁለተኛ ደግሞ ህዝቡ ጀነራል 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 ብሎ እንትን የሚጮህ እኔ ከዓለሙ ጋር ወፍ መሆኔን ማወቅ አለበት። ለዚህ ነው ጫማ የተሸከምኩ አለ። አሁን እፎይ ብዬ ራሓ ተሰማኝ አለ። አልዓለም ጀነራል ቢሆን የዓለምን የጥፍር እግር አይሆንም። ይህን ለሳውቅ እፈልጋለሁ አለ። ተመልክታችሁ ወንድሞች ትህትና እንደዚህ ሰምታችሁ ታውቃላችሁ? በእኛ ሀገር እንኳን ጀነራል ተራ ወታደሩ ሊረግጥህ ነው የሚፈልገው። በመላው ዓለም አንድ ኮከብ ካደረገማ ተወው፣ ሶስት ኮከብ ካደረገ በትከሻውማ አና ረብኩም አልዓላ ለማለት ነው የሚጀምረው። እና ይሄ ተመልከቱ፣ ይሄ ዲን፣ ቁርአን፣ ሐዲስ፣ ዕልም ምን አይነት ትህትና እንደሚሰጥህ ከዚህ ጀነራል ልትረዱ ትችላላችሁ። إذن النفس أمارة፣ ሁል ጊዜ እድል ከሰጠሃት ነፍስ ሁል ጊዜ ወደ መጥፎ የምትመራ ነች። ትልቁ ትልቁ ምስክር የዚህ ጀነራል ቅሳ ነው። እሺ፣ الحقيقة الرابعة፣ አራተኛው ነጥብ እንግዲህ አራተኛው ኸበር፣ دعونا نبحث طريقة يدخل الكافر بها الجنة። ከኔ ጋር ሆኑ ወንድሞች፣ እዚህ ያላችሁ ሁላችሁም፣ يعني እዚህ ያላችሁ ማለት ነው፣ እና 250 ሰዎች እስቲ አብረን እንፈልግ። አንድ ካፍር ጀና ለማስገባት እንፈልጋለን። በምንም አይነት ነገር መንገድ ፈልጉለት፣ መንገድ ፈልጉለት። እስቲ ያላ ካፍር ወደ ጀና ለማስገባት እንፈልጋለን። አንድ መሽሎኪያ ካለ፣ አንድ እንትን ካለ፣ ቀዳዳ ካለ ፈልጉልን። ምክንያቱም አንዳንድ ካፊሮች አሉ፣ ክርስቲያኖች፣ ይሁዶች ወላ እንደዚህ ካፊሮች በጣም በቃ ሩህሩህ የሆኑ፣ አዛኝ የሆኑ፣ ቸር የሆኑ፣ ስንት ሺህ ሰዎች የረዱ ሰዎች መኖራቸውን እናውቃለን። እስቲ ባካችሁ ፈልጉና ጀና የሚገቡበት እንትን ሜላ ፍጠሩ። ጥያቄው ለእናንተ ነው። አንድ ደቂቃ እሰጣችኋለሁ፣ ንገሩኝ። በዚህ ጀና ሊገባ ይችላል በሉኝ። Never አለ። ሌሎቹስ? ያኔ ያስቡበት፣ ممكن አንድ ነገር ሊኖር ይችላል። Never, never, خلاص። طيب፣ እኔ ልንገራችሁ፣ አንድ ሰው አለ። እስላሞቹ በሙሉ ሰብስበህ በአንድ ሚዛን ብታስቀምጣቸው፣ ይህ ካፍር ክርስቲያን ነው፣ በአንድ ሚዛን ብታስቀምጠው፣ በቸርነት ማለት ነው፣ በበጎ አድራጎት እና በሰደቃና እንትን የሚሰጠው أسخى الناس في العالم፣ ቸር የሆነው እንደ ምሳሌ የሚሰጠው ሰው አለ። በል ከእስላሞቹ በሙሉ ተሰብስበው የእሱን ግማሽ ቸርነት የላቸውም። በእንትን ነው፣ በገንዘብ አወጣት ማለት ነው። ስንት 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 በጎ አድራጎት፣ ስንት እንትን ውሃ ነው የቆፈረው፣ ስንት የየቲሞች ቦታ ነው፣ ስንት ትምህርት የሌላቸው ሰዎች ትምህርት የከፈተ ሰው፣ በጣም ዝና እንትን ታሪክ ያለው ነው። ይህ አንድ ነው። እሺ ጠይብ፣ ይህ ሰው ምን ይሁን? መልሱ። ይህ ሰውየው ጀና ለማስገባት እንፈልጋለን። አንዳንድ እስላሞች አሉ እንኳን ሰደቃ ዘካት የማያወጡ አሉ። እሺ፣ አንድ መንገድ አላገኛቸውም ወንድሞች፣ እንደዚህ የመሰለ ሰው ጀና ለማስገባት? Yes or no በሉኝ ወንድሞች። መንገድ የለም? ተጠራጥራችሁ እንዴ? No፣ ሁላችሁም no no የምትሉት። እንግዲህ no ካላችሁ አላህን እንጠይቅ። አላህን እንጠይቅና የአላህን ቃል እናንብብ። ከአላህ ቃል ቀጥሎ ማንም ሰው አስተያየት ሊሰጥ አይችልም። አይደለም? إذن نمشي إلى سورة الأعراف። በሱረት አልአዕራፍ አላህ سبحانه وتعالى ምን አለ? ولا يدخلون الجنة حتى يلج الجمل في سم الخياط። Okay፣ ولا يدخلون الجنة حتى يلج الجمل في سم الخياط። هذه قراءة።
والقراءة الثانية الصحيحة ሌላ አይነት አቀራር አለ በዚህ ولا يدخلون الجنة حتى يلج الجمل في سم الخياط። አንዱ ولا يعني حتى يلج الجمل፣ ሁለተኛ አቀራር حتى يلج الجمل في سم الخياط። ትርጉማቸው ምንድን ነው? هؤلاء المشركين يا إخوة لا تفتح لأعمالهم ولا لأرواحهم أبواب السماء። የሰማይ በሮች በሙሉ ዝግት ያሉ ነው ለነዚህ ካፊሮች። ولا يدخلون الجنة حتى يدخل ما هو مثل الضخامة في الجمل። ግመል ታውቃላችሁ አይደለም? በአይን መርፌ አስገቡት። የሚችል ሰው አለ? ግመል በአይን መርፌ የምታስገቡት ከሆነ ይህ ካፍር ወደ ጀና ይገባል። ይህ ነው ትርጉሙ። ግመል በአይን መርፌ ለማስገባት ዓለም ያሉ ፋብሪካዎች ብታመጡ፣ company ዎች ብታመጡ፣ ወታደሮች ብታመጡ አይችሉም። إذن ولا يدخلون الجنة حتى يلج الجمل في سم الخياط። سم الخياط ማለት የአይን መርፌ ማለት ነው። አንድ ትርጉሙ ይህ ነው። ሁለተኛ ولا يدخلون الجنة حتى يلج الجمل። الجمل ትላልቅ መርከቦች በባህር አድርጎ አንድ ወደብ መጥተው ሲቆሙ በምንድን ነው የሚያስሯቸው? ገመድ አለ። ያንተን ውፍረት ያለው ገመድ በእጅህ ልትይዘው የማትችል ወፍራም ገመድ አለ መርከቡን የሚታሰርበት። ያ ትልቁ ወፍራሙ ገመድ በአይን መርፌ ከገባ ካፊሩ ጀና ሊገባ ነው። ምንድነው መልእክቱ ወንድሞች? مستحيل impossible አንድ ካፊር ጀና ሊገባ multi multi millionaire ሆኖ ገንዘቡ በሙሉ ለሰደቃ ቢሰጥም። ተመልክታችኋል ወንድሞች? ይህ ነው እንግዲህ። ከዛ በኋላ وفي قراءة جمل ብለናል بضم الجيم። ይህ ከሆነ هيهات هيهات أن يحصل هذا فكما أنه غير ممكن حصول ذلك። ግመል ወደ አይን መርፌ ለመግባት ካልተቻለ፣ ገመዱ ወደ አይን መርፌ ለመግባት ካልተቻለ፣ ካፊሩ ደግሞ ጀና መግባት ማለት አንድ ሰው እንዳይሰሳት ከናንተ ወንድሞች። አንዳንድ ሰዎች የዋህነት ይዛቸውና ያ አኺ እኮ 15 እንትን ቤት ትምህርት ቤት እኮ ከፍተዋል፣ ለ25 እኮ አንዱ አለ ከአዲስ አበባ 180 ኪሎ ሜትር ራቅ ብሎ ነው፣ የስልጤ ቦታ ነው፣ የስልጤ መንደር እንትን ነው። አንዱ ደናዊ ነው። እዛ መጥቶ እልም ያለ እንትን ነው፣ ገጠር ነው። እዛ መጥቶ 25 አመት እኮ ነው ድሆቹን እያስተማረ እያበላ እያጎረሰ ስንት ድሆች የረዳ ለ25 አመት። አንዱ ምን አለን ታውቃላችሁ? ሼክ እብራሂም አለኝ። نعم። ይህስ አሁን ጀሀነም ሊገባ ነው አለኝ። አትቆጣ አልኩት። መጀመሪያ ረጋ በል፣ አንተ ወይም እኔ አይደለም ጀና የምናስገባው፣ አላህ ነው ጀናና ጀሀነም የሚያስገባ። አው ይህ ጀና አይገባም አልኩት። طيب what is humanity አለኝ። Humanity የሚባለው አንተ ነህ ኢንሳንያ የምታውቀው ወይስ አላህ ነው? እኔ እኮ ገረመኝ። እንደዚህ የመሰለ ለ25 ዓመት መስዋዕትነት የከፈለ ገንዘቡ ትምህርት ቤቱ ምናምኑ በነፃ ስንት እንትን ያገለገለ፣ طيب ይህ ሰውየው እንደዚህ አይነት ስራ ያለው ጀና ካልገባ ማን ይግባ አለኝ። قلت له من قال لا إله إلا الله محمد رسول الله دخل الجنة بس አለኝ። بس ግን አሳዘነኝ አልኩት። ይህን አለማወቅህ ጢም አለው ሰውየው፣ በጣም ረጅም ጢም አለው። ይህን አለማወቅህ በእውነት በእውነት እኔ እንኳን ደህና ነኝ፣ ሌላ ሰው ከሰማህ ግን ጢምህን ይላጨዋል አልኩት። ጢምህን ላጭተው እስር ቤት እንዳያስገቡ አልኩት። እንዴት እንደዚህ ትላለህ አልኩት። ወላሂ እኔ እኮ እንደዚህ መሰለኝ ምናምን አለኝ። ኢዘን በየዋህነት የሚገባ ጀና የለም። አላህ ስብሐነ ወተዓላ ቃል الكافر في النار والمسلم في الجنة። ይህ ካልኩት እንግዲህ ሌሎቹ ገና 16 አይነት ነጥብ ነው ያመጣሁት። እስካሁን ድረስ አራት ብቻ ነው የነገርኳችሁ። ስለዚህ ሐቃኢቅ ታቢታ የሚለው ለሌላ ጊዜ ይሁንልን ኢንሻአላህ።
እዚህ አስቆማለሁና ማይኩ ለእናንተ ልስጣችሁ ወንድሞች። ትንሽ ከረዘመ ይሰለቻል። Okay እሺ፣ እስቲ ማይኩ ሰዱና እናንተ ማስደስቱን። እውነቴ ነው። የሌክሰሱ እንዳታመጡልኝ፣ ሌክሰሱ አውቀናል። አሁን እስቲ በቶትና አስውቡት ማለት ነው።